ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን። ወደዚህ ቻናል እንኳን ደህና መጣችሁ እያልን ዛሬ እንግዲህ ይዘንላችሁ የመጣነው ሰሞኑን በጣም ትልቅ መነጋገሪያ በዩቲዩብ እና በተለያዩ social media ዎች ትልቅ መነጋገሪያ የሆነ እንግዲህ የዮኒ ማኛና የአሽሩካ ግጭት አለና በዚህ ግጭት ዙሪያ ደግሞ ሌሎች ትልልቅ ዩቲዩበሮች የራሳቸውን አስተያየት ሰጥተዋል። በዛ ዙሪያ እኛም እንደ ግለሰብ ከየትኛውም ወገን ሳይሆን በራሳችን የግላችንን አስተያየት የሚሰማንን ይዘንላችሁ ነው የመጣነው። እስኪ እነማን ናቸው የተናገሩት ምናምን የሚለውን ሰልፍዬ።
እሺ እንግዲህ አየ ያው ከሰሞኑ የኢትዮጵያ ዩቲዩበሮች ጋር ግጭት አለ እና ያንን እንግዲህ ከዚህ በፊትም በሰፊው ገልጸነዋል። ለዛሬ ይዘንላችሁ የመጣነው አየ ያው አንተ እንዳልከው ዩቲዩበሮች በእነዚህ በሁለት ዩቲዩበሮች መካከል ጣልቃ ገብተው የሰሩት ቪዲዮ አለ። እንዲሁም ራሳቸውም የሰጡት ምላሽ አለ።
ትክክል።
እና ከነዚህ ከሰሩ ዩቲዩበሮች መካከል እነ ሚኪሾ እና ተሙቲዩብ የራሳቸውን የግል አስተያየታቸውን ሰጥተዋል።
ትክክል።
ዮኒ ማኛም ስለ ቻናሉ መዘጋት የሰጠው የሀሳብ አለ። እንዲሁም ደግሞ አሽሩካም የሰጠው መልስ አለ በዚህ ዙሪያ።
ትክክል።
እሱን ነው እንግዲህ ሰፋ አድርገን ለተከታታዮቻችን የምናቀርበው ማለት ነው።
በትክክል። አዎ፣ እንግዲህ በዚህ ዙሪያ ነው የመጣነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን ከመረጣችሁ እኛ የምንለቃቸው ቪዲዮዎች በሙሉ ይደርሷችኋል ማለት ነው። እንግዲህ በቀጥታ ወደዛ እንሄዳለን ማለት ነው። የራሳችንን አስተያየት ነው፣ እንደ ግለሰብ የሚሰማንን ነው። ተከታተሉን።
አንዳንድ ሰዎች በተፈጥሮ ምቀኛ ወይም ክፉ ሰዎች አሉ።
ውድ ተከታታዮቼ እንድታውቁልኝ የፈለግኩት ዩቲዩብ ላይ ያመለከትኩት እነዚህን ነገሮች ስለተናገረኝ ወይ ደግሞ እኔን ስለፎገረኝ ሰደበኝ ብዬ አይደለም።
እንግዲህ ቤተሰቦቻችን እንደሰማችሁት እዚህ ጋር አሁን ዮኒ ማኛ በግልጽ እንደተናገረው አሽሩካ ቻናሉን ያዘጋበት በምቀኝነት ወይንም በቅናት እንደሆነ ነው እየተናገረ ያለው። ለዚህ አሽሩካ ቃል በቃል ምላሹን ሰጥቶናል እና ያዘጋበት እሱ እንዳለው ዮኒ ማኛ እንዳለው በቅናት ወይንም በምቀኝነት ሳይሆን ከእሱን ቢሰድበውም እሱን የተለያየ ጊዜ እንደሰደበው በመረጃ ጭምር ነው እንግዲህ ለኛ ያሳየን። እንደተናገረው ከሆነ እናቱን ስለሰደበበት ነው።
July 5 እኔ በጥላቻ ንግግር ላይ የሰራሁትን ቪዲዮ ተመስርቶ የሰራው አንድ ቪዲዮ ነበረ ለእኔ ምላሽ ለመስጠት። በዛ ውስጥ ደግሞ እኔን ተናግሯል። ያው የተለመደውን ፉገራና ከዛ ውጭ ግን ከኔ አልፎ እናቴን መሳደብ ማለት ነው። እና ይህ ግን በፍጹም በፍጹም ሊሆን ማልፈቅደው ነገር ነው። Subscriber ለምን ዩቲዩብ ለምን አመድ አይሆንም የፈለገው ነገር ማለት ነው። ማለት ማንም ሰው ብትሆን እናትህ ስትነካ የሚሰማህን ስሜት ታውቀዋለህ። አንተ እናትህ ስትሰደብ ቆመህ ካየህ በቆምህ ብትሞት ይሻላል። ይሄ የኔ አመለካከት ነው።
ይሄ ደግሞ ብዙ ሰዎችን ቢሆን ያስቆጣል። ማንም ሰው እናቱ እንድትሰደብበት የሚፈልግ ሰው የለም። ስለዚህ እናቱ ደግሞ አሽሩካ እንደምናውቅ በቅርቡ ነው በህይወት የሉም ያጣው። እንግዲህ ይሄ ደግሞ አንደኛ ከመሰደባቸው በላይ የበለጠ ህመም ነውና በዛ angle እንጂ ከሌላ እሱ እንደሚለው ከምቀኝነት ወይንም በቅናት ተነሳስቶ እንዳልሆነ እንግዲህ ግልጽ በግልጽ በተደጋጋሚ ነግሮናል ማለት ነው። ምክንያቱም የ subscriber ቁጥርም የ view ያቸውም ሁሉም ነገር በጣም ተቀራራቢ ደረጃ ላይ የሚገኙ ሰዎች ስለሆኑ ያን ያክል እንደዚህ የሚቀናኑበት ነገር እንደሌለ በግልጽ አሽሩካ ነግሮናል ማለት ነው። ስለዚህ ዮኒ ማኛ በቅናት ተነሳስቶ ነው የሚለውን እሱ በዚህ መልኩ ነው ያየው እና እኔ አሁን እንደ ግል አስተያየቴ የቅናት አይመስለኝም። እናት መሰደብ የለባትም።
ትክክል ነው።
እኔ እናቴን በጣም እወዳለሁ። ብዙ ሰው እናቱን ይወዳል እና እርስ በርስ እንደፈለጉ መሳደብ እንደ አጠቃላይ ጥሩ አይደለም። ግን ቢሰዳደቡም መፎጋገር እንደዚህ የሆነ mood መያያዝ እሱ ያለ ነው። ከዛ አልፎ ግን እንደዚህ የሆነ ልቅ የሆነ ስድብ ከነሱ አልፎ ደግሞ ወደ ቤተሰብ ደረጃ ወይንም ወደ አካባቢ መሄድ፣ በተለይ ዘርን መስደብ፣ እንደዚህ ሃይማኖትን መስደብ፣ እነዚህ አይነት ነገሮች ከዮኒ ማኛ በኩል ስህተቶች በብዛት የሚመስሉኝ ነገሮች ናቸው ለእኔም። እና እንደዚህ አይነት ነገሮችን ቢያስተካክል። ዮኒ ማኛ ቅን ልብ እንዳለው አውቃለሁ፣ ብዙ ሰዎችን እንደሚያግዝ አውቃለሁ። ግን ይሄኛውን እሱ ምናልባት አንዳንዴ በቀልድ መልኩ ተናገርኩ ብሎም ሊሆን ይችላል። አንዳንዴ ቀልዶች መስመር ያልፋሉና እንደዚህ ባይሆን ጥሩ ነገር ነው ብዬ ነው የማስበው። ሰልፍዬ፣ እስኪ አንቺ የምትጨምሪው ነገር?
አዎ፣ አይ ትክክል ነህ። ያው መሰዳደብ እዚህ ጋር እኛ ባህላችንም አይደለም፣ ሲጀመር መሰዳደብ ተገቢ ነው ብዬ አላስብም። Normally ይበሻሸቃሉ፣ መበሻሸቅ አለ፣ እሱ ሁሉም ይረዳዋል። እና ይሄ መበሻሸቅ ቀለል ተደርጎ ነው ሲጀመር አንዳንድ ቃላትን በመጠቀም ማለት ነው። እነሱ ጋር ግን እንዴት ነው፣ emotion ሆኖ እንግዲህ ተናግሮታል። ከተናገረውም በኋላ ያው apply ሲያደርግ የ24 ሰዓታት ጊዜ ተሰጥቶት እንደነበረ ተናግሯል አሾካ።
ለምን በንግግር አትፈቱትም ያላችሁ ሀሳባችሁ ትክክልና ጥሩ ነው። የዩቲዩብን አሰራር ልንገራችሁ። 48 ሰዓት ይሰጥሃል። 48 ሰዓት ውስጥ ማኛው ይህ ቪዲዮ ተመልክቷል፣ ሰው አመልክቶብሃል፣ ከዚች እስከዚች ደቂቃ ይህን ነገር አድርገሃል ስለተባለ እባክህን ከቻልክ አስወግደው ወይም ደግሞ edit አድርገህ ቆርጠህ አውጣው የሚል መልእክት ይልካል ማለት ነው። ልኮለታል ማለት ነው። ስለዚህ መነጋገር ማለት ይሄ ነው እኮ አይደለ? 48 ሰዓት ተሰጠው፣ እንዲያስተካክል ተባለ፣ ዝም አለ ማለት ነው።
ዮኒ ማኛ ማስተካከል ነበረብክ። አንዳንዴ ይከሰታል። በቃ ሁሌም ልናምነው የሚገባ ነገር ቢኖር ግጭትም ይከሰታል። Emotion ም ሆነን ሰውን ልናስቀይም እንችላለን። በተረጋጋ መንፈስ ግን ለሚመጣልን ነገር መልስ መስጠት አለብን፣ ትክክለኛውን መልስ ማለት ነው። እና እዚህ ጋር ዮኒ ማኛ ማስተካከል እንደነበረብህ ነው እኛ የምንረዳው። ከዛ ደግሞ በመቀጠል እኔ ልል የምፈልገው ነገር ቢኖር normally ዩቲዩብ ራሱን የቻለ በዛ አዎ በህጉ መሰረት ነው የሚሄደው። እና ዝም ብሎ እሱ ቀንቶ ስለከሰሰው ብቻ አይዘጋም account ኡ ማለት ነው። እና personality ውን የሚነካ ነገር አልፎ ስለተናገረው ነው እንጂ ዝም ብሎ ዩቲዩብ አይዘጋበትም ነበረ። እና ዮኒ ማኛ እንደ ወንድምነት እህትነታችን እኛ ላንተ የምንለው ነገር ምንድን ነው? ማስተካከል ነበረብህ። አሁንም ቢሆን የምታስተካክልበትን መንገድ ብትፈልግ የተሻለ ነው የሚለውን ነገር ነው እንግዲህ ልል የሚፈልገው።
ጋሽ አስረስ ሲያመለክት ውሎ ለ3 ዓመታት፣ ያው ከ3 ዓመት በኋላ የሆነች ነገር ብለውታል። ደስ እንዲለው ብለው ነው መሰለኝ።
አስረስ አየለ ምንድን ነው ብለህ ብትጠይቅ ስሜ የሚያሳፍር ነገር የለውም። ስለዚህ በዚህም ሆነ በዛ መቀለድ መብት ነው። እሱን ፈቅጄልሃለሁ።
እንግዲህ እዚህ ጋር ተመልካቾቻችን እንዳያችሁት አስረስ እኔ ምናልባት ስም ለሁሉም ሰው መጠሪያ ነው። ያን ያክል ለስምም በስምም እንትን ማለቱ ብዙም አግባብ አይመስለኝም። ስም በቃ ለሁሉም ሰው ዮኒም አለ ማንም አለው ማንም አለው በቃ ስም መጠሪያ ነው። ግን ይሄ that's okay፣ ይሄ ቀልድ ነው፣ fun ነው። እሱ ላይ ብዙም ችግር የለውም። ግን ከዚህ ላይ እኔ አስተያየት ያለኝ ምንድን ነው፣ ዩቲዩብ ላይ እሱ በሚያስበው ደረጃ ስለ ዩቲዩብ ሕግ እና ደንብን የሚያውቁ ሰዎች በጣም ብዙ ሰዎች እንዳሉ ማሰብ አለበት። ከሚመለከተው እሱን ከሚከታተሉ ሰዎች ራሱ ብዙ ስለ ዩቲዩብ እውቀት ያላቸው በጣም ብዙ የተማሩ ብዙ ሰዎች መናገር ስለሚችል follower ያሉት እንዳሉ ማሰብ አለበት እና audience ኡን ማክበር አለበት። በዩቲዩብ ሕግና ደንብ መሰረት አንድ ሰው ሲያመለክትበት ለዛ መልስ ለመስጠት ይሄ የኢትዮጵያ የቀበሌ ወይ ምናምን ሕግ አይደለም። ወዲያው ነው መልስ የሚሰጡት እንጂ 3 ዓመት ሙሉ ዩቲዩብ ላይ አንድ ሰው አመልክቶ 3 ዓመት ሙሉ ይጠብቃል የሚለው ነገር ሙሉ በሙሉ ይሄ ነገር ጥሩ አይደለም። እንደዚህ ውሸት መናገርም አንዳንዴ ኦዲየንስን አለማክበር ነው። ሁሉም audience አያውቁም ወይንም እውቀት የላቸውም ብሎ ማሰብም ይሄም ትልቅ ስህተት ነው ብዬ ነው የማስበው። ስለዚህ እዚህ ጋር ጥሩ ያልሆነ ነገር ይታየኛልና እንደዚህ አይነት ነገሮች ቢስተካከሉ ከዮኒ ማኛ በኩል ብዬ አስባለሁ። እና ሰልፍዬ የምትጨምሪው ነገር ካለ?
አየ ትክክል ነህ። ያው አሁን ሲጀመር የ3 አመት ጸብም የላቸውም። እሱ የተናገረው አሁን ነው። ጥላቻ ንግግርን አቁም ብሎ ቪዲዮ ሰርቷል፣ እናውቃለን እንደሰራ ማለት ነው። እና ከዛ በኋላ ልክ ይሄ ቪዲዮ ከተሰራ በኋላ ለ3 አመት ለ4 አመት ደጅ ስለጠና የተሰጠው መልስ አይደለም። አሁን እንደዚህ ነው ብሎ መልስ
አዎ፣ ዩቲዩብ አንዱን ሰው ለማስደሰት ሌላውን ሰው የሚያስከፋ አይነት ድርጅት አይደለም። ዩቲዩብ በራሱ ትልቅ፣ በጣም ትልቅ ሚዲያ ነው። የሚሰራው fair በሆነ መንገድ ነው። ማንንም ለማስደሰት ወይንም ማንንም ለማስከፋት ብሎ አይሰራም። የሚሰራው ሕግና ደንብን ተከትሎ ነው። ስለዚህ አሽሩካ ዝም ብሎ ከመሬት ተነስቶ ስለከሰሰ ወይንም ዮኒ ማኛ ዝም ብሎ ከመሬት ተነስቶ ስለከሰሰ የማንንም account ሊዘጋ ወይንም የማንንም account ሊያግድ አይችልም። እና ይሄ አንድን ሰው ለማስደሰት ወይንም አንድ ሰው ለማስከፋት የሚሰራ ስራ አይደለም። 3 ዓመት የማይወስድም። እዚህ ጋር እንደዚህ አይነት ነገሮችን ስንናገር ብናስተካከል እንግዲህ፣ ምክንያቱም አንዳንዴ ኦዲየንስን ማክበር ያስፈልጋል። ሁሉም ሰው audience የማያውቁ አይደሉም። ብዙ የሚያውቅ ብዙ ምሁር audience ይኖራል። በሀገራችን ኢትዮጵያን ብዙ ምሁሮች ሰዎች አሏት እና እነሱንም ማክበር ጥሩ ነው ብዬ አስባለሁ። እኔ ሰልፍዬ።
አዎ ትክክል ነህ። አዬ ማለት አንዳንዴ የምንናገራቸው ነገሮች መሬት ደርሰው የሚሰሩትን ነገር reaction ኑን ነው ማሰብ ያለብን ማለት ነው። አሁን እዚህ ጋር አሽሩካ በኃይል ተነሳስቶ ሊያመለክትበት የቻለበት ምክንያት እናቱን ስለሰደበ ነው። ልጅ ወላጁን ይወዳል። ልክ እንደዚህ የሰውን እናት አባት እንደዚህ መሳደብ ዘርም ሃይማኖትም ሁሉም ነገር እንደዚሁ እየተያያዘ የሚሄድ ነገር ነውና እኛ የራሳችንን እንደምንወድ የራሳችንን እንደምናከብር ሁላ የሁሉንም የማክበር ባህልን ብንላበስ ጥሩ ነገር ነው ብዬ አስባለሁ። በዛ ላይ ልጆቻችንም ያደምጡናል።
ትክክል።
እና ለልጆቻችንስ ምን አይነት ዘር ነው እየዘራን ያለ ነው? ይሄን ነገር ትንሽ ቢሰራበት ብዬ ለማለት ወዳለሁ። ለዮኒ ማኛ ብቻ ሳይሆን ለሁላችንም ለዩቲዩበሮች እዚህ ጋር እላፊ ባንሄድ ጥሩ ነው።
እውነት ነው። በትክክል።
ሪፖርት ማድረግ እችላለሁ። ስለ እኔ ነው አይደል ያወራው? እኔም ብሏል ብዬ ሪፖርት ማድረግ እችላለሁ። I don't play that. Let him do his thing። በሱ ደረጃ ወርጄ እዛ ደረጃ ገብቼ ያዙ ይልቀቁኝ የምል ሰው አይደለሁም።
ለምሳሌ አሁን እኔ አሁን አንድ ቪዲዮ የሰራሁትን፣ በሰሞኑ የሰራሁትን አመልክቷል። እሱም ማለት ነው አሽሩካ እንግዲህ ሰድቦኛል ብሎ privacy ተነክቷል ብሎ።
እንግዲህ እዚህ ጋር ቤተሰቦቻችን ሁላችሁም እንደሰማችሁት ዮኒ ማኛ መክሰስ እንደሚችል እሱም መልሶ ግን በዛ ዙሪያ ላይ ወርዶ ራሱን ዝቅ አድርጎ እንደዚህ አይነት ነገር ውስጥ እንደማይሳተፍ ነው የተናገረው። ግን አሽሩካ ደግሞ ዮኒ ማኛ እንደከሰሰውና እንዳመለከተበት ተናግሯል። እንግዲህ እዚህ ጋር ምናልባት ማነው እውነተኛው ብዙ በእርግጥ ከሌ ነው ከሌ ነው እኛ ማለት አንፈልግም። ግን እንዳጠቃላይ አሁን እኔ እንደ ግለሰብ ዮኒ ማኛን የምለው ነገር ምንድን ነው? ዮኒ ማኛ የመናገር ችሎታ አለው፣ አቅም አለው፣ ሰዎችን መያዝ ይችላል። ስለዚህ ያንን አቅሙን ሰዎችን ከሚሳደብበት፣ እንደዚህ ያልሆነ ነገር ወርዶ ከሚናገር፣ እሱ እንደሚለው እንደዚህ ራሱን የማያወርድ ከሆነ ጥሩ ነገሮችን ቢያስተምርበት ከሚሳደብ፣ ማንኛውም ዘር ቢሆን ማንኛውም ሃይማኖት፣ የትኛውም ህብረተሰብ መከበር አለበት፣ ክቡር ነው። ዘርን specific ዘርን እየለዩ መሳደብ፣ ሃይማኖትን ለይቶ መሳደብ፣ ማንቋሸሽ ግለሰብንም ቢሆን ጥሩ ነገር አይደለም። እንደዚህ mood መያያዝ መቀላለዱ እንዳለ ሆኖ ከዛ አልፎ ግን አሁን እሱ አሽሩካ እንዳለው ከሆነ እናቱን ሰድቧል። ይሄ ጥሩ አይደለም፣ ባህላችንም አይደለም እና እንደዚህ አይነት ነገሮችን ቢያስተካክል ጥሩ ልብ አለው። ያንን ጥሩ ልቡን በጥሩ መንገድ ብቻ ቢሄድበት ጥሩ ነገር ነው ብዬ ነው የማስበው። ሰልፍዬና የኔ አስተያየት እነዚህ አይነት ነገሮችን ቢያስተካክል። አሽሩካ ስራውን ነው የሚሰራው። ፍትፈታ ቢባልም እንደዚህ በጣም ከመስመር ቀይ መስመር ከሚባለው አልፎ የሰዎችን ስብዕና ሲነካ አላየሁም እኔ እንግዲህ እስከማውቀው ድረስ። ስለዚህ እኔ አሽሩካ ጋር ይህን ያክል እንደዚህ ችግር አለበት ጥፋት አለበት ብዬ ለመናገር በጣም እቸገራለሁ። ይህ የግሌ አስተያየት ነው። ስለዚህ ዮኒ ማኛ በዚህ መልኩ ቢያስተካክል ብዬ ነው እኔ የማስበው። አንቺ እስኪ የምትዩ በዮኒና በአሽሩካ መካከል ያለውን?
እሺ አዬ ትክክል ነህ። ያው ዮኒ ጋ ጎልቶ ወጥቶ የሚታይ ነገር አለ። ይሄ ምንድን ነው? ያው ቅድም በሰፊው ብለነዋል፣ የሰዎችን ስብዕና መንካት የሚባለው ነገር ላይ ማለት ነው። ዞሮ ዞሮ የሰው ፍጹም የለውም።
ትክክል።
ሁለታቸውም ጋር ስህተት ይኖራል።
ትክክል።
ምክንያቱም አሁን ሁሉም እያለ ያለው እኔ እንደዚህ መልካም መልካም ነገሮቻችን ብቻ ወደ ሰው ማለት ለሰው የምንገልጸው መልካም ነገሮቻችንን ነው። ጓደኛ መስታወት ነው የሚባል ነገር አለ። የኛ ክፋት፣ የኛ ጥፋት፣ የኛ ስህተት የሚታየው ለሌላው ለሶስተኛው አካል ነውና ሰዎች የሚሰጡንን ሀሳብ አስተያየት የመቀበልን ነገር ቢኖረን ጥሩ ነገር ነው ብዬ አስባለሁኝ።
እውነት ነው።
Especially አሁን እንግዲህ ብዙ እንደዚህ ደጋፊዎቹ ምናምን ለዮኒ እየነገሩት አይደለም፣ ስህተት ይኖራል።
ትክክል። እውነት ነው።
አሽሩካ ይቅርታ ይጠይቅ የሚል ነገር ነው እንጂ እየሰማን ያለ ነው።
ትክክል።
ዮኒ አንተ ጋም እኮ እንደዚህ አይነት ስህተት አለና ይሄን ነገር አስተካክል ብለው አላሉትም። እዛ ጋር ትልቅ ክፍተት ነው የሚታየኝ። እንደዛ ባይሉት ጥሩ ነው። በቃ የማስታረቅን ስራ ነው፣ የወንድምነትን ነው መስራት ያለብን ማለት ነው። እዚህ ጋር ጓደኝነት እንዳለ አለ፣ ሌላ ግንኙነታችን እንዳለ አለ።
ትክክል።
ያንን እንዳለ ይዘን በሰላማዊ መንገድ እንዲሄዱ። ሁለተኛ ነገር ይቅር መባባሉ፣ ይቅር ቢባባሉ በጣም ደስ ይላል። ማንኛቸውም ያጥፉ ማንኛቸውም ያጥፉ ይቅርታ ትልቅ ነገር ነው። በቃ ትልቅ ሰው ይቅርታ ይጠይቃል። ይሄንን ምንድነው ከስብዕና ጋር መልካም ስብዕና ያለው ትልቅ አእምሮ ያለው ሰው ይቅርታ ቢያደርግ ይቅርታን ቢጠይቅ በጣም ደስ የሚል ነገር ነው እና ሁለቱም ኢትዮጵያውያን ናቸው። ሁለቱም የሚሰሩት ለግላቸው ነው። የሚያገናኛቸው ነገር የለም። በቃ ሁሉም የእድሉን ነው የሚያገኘው። ሁሉም የእድሉን ነው እያገኘውን ነው በቃ የሚጠቀመው ማለት ነው። ሲቀጥል ደግሞ ማለት ነው ለማንም ለአንዱ ያለው ሻክቶ ይደፋል እንጂ ማንኛውም ሰው አይበላውም።
እውነት ነው።
እና ሁሌ ነገሮችን ስናገናኝ በ negative ሳይሆን በመልካም በ positive እየተረዳን ነገሮችን ወደ መልካም ብንቀይር ጥሩ ነው ብዬ አስባለሁኝ። በስተመጨረሻ ልል የምፈልገው ነገር ዮኒ ማኛ አሁንም መሳደቡን ትተክ በቃ በስድብ መልክ የምታቀርበውን ነገር ልክ አሁን ባለፈው ልጆች መርዳት ብለህ ባሰብከው style ራሱ ብትሄድ በጣም ጥሩ ነገር ነው። በቃ መልካም ነገር ነው እየዘራህ ያለኸው። ከዚህ 10,000 እጥፍ ተከታዮችን ታፈራለህ ብዬ አስባለሁኝ። ሌላው ደግሞ ሳትሳደብ normally ማዝናናት ትችላለህ። በቃ ስለምትችል መልእክት ማስተላለፍ ትችላለህ እና እሱን ብትጠቀም ብዬ ለማለት አስባለሁኝ። አየ
አዎ በትክክል። እንግዲህ በመጨረሻ ላይ እንግዲህ የግላችንን አስተያየት ልንናገር የምንፈልገው ስለ ሚኪ ሾው እና ተሙ ቲዩብ ነው። እንግዲህ ሁላችሁም ብዙዎቻችሁ ሰምታችኋቸው ይሆናል። ሚኪና ተሙ የራሳቸውን አስተያየት እንግዲህ በሁለቱ ግንኙነት ዙሪያ ተናግረዋል። እኔ ለነሱ ደግሞ የራሴን አስተያየት ለመናገር ነው። ሁለቱም ያሉት ነገር ዮኒ ማኛ የዋህ ነው፣ በጣም ጥሩ ልብ አለው ምናምን ብለዋል። እሱ ጥሩ ነገር ነው። ግን ከነሱ አስተያየት ላይ ደግሞ በጣም ወገኝተኝነት ታይቶኛል እና ሲጀመር እነሱን የምር ለማስታረቅ ፈልገው ከሆነ ዩቲዩብ ላይ ወጥተው አንተ ይቅርታ ጠይቅ፣ አንተ እንደዚህ አድርግ ከሚሉ በውስጥ በኩል አውርተው ሁለቶቹን እንደ ኢትዮጵያ ወንድማማችነት ሊያስታርቋቸው ፈልገው ከሆነ እንደዚህ ዩቲዩብ ላይ ወጥተው አንተ ይቅርታ ጠይቅ፣ አንተ እንደዚህ በል ከሚሉ በውስጥ በኩል አንተ እንደዚህ አጥፍተሃል፣ አንተ እንደዚህ አይነት ችግር አለብህ ብለው ቢያወሩና ሊያግባቧቸው ሊያስማሟቸው ቢሞክሩ ጥሩ ነገር ነው ብዬ ነው የማስበው።
ትክክል።
ከዛ ውጭ ግን ወጥተው አንተ ነህ ጥፋተኛ፣ አንተ ይቅርታ ጠይቅ፣ አንተ እንደዚህ አድርግ ማለቱ እኔ ምኑም የሚታየኝ ነገር አይደለም። ይሄ እኔ ለምን እንደዛ እንዳደረጉ አልገባኝም። ሲጀመር ከመጀመሪያው እስከ መጨረሻው ወገንተኝነት ይታይባቸው ነበረ። አሽሩካ ምናልባት በመክሰሱ ስሜታዊ ሆኖ እናቱ ስትሰደብ ባይከሰው ጥሩ ነገር ነበረ። ምክንያቱም ዮኒ ማኛ እንጀራው ስለሆነ የሚተዳደርበት ስለሆነ ታግሶ ማለፍ ቢችልና ቢያልፈው ጥሩ ነገር ነበረ። ግን ያንን ነገር ደግሞ ዮኒ ማኛም ሰድቦታል። አንዱ ይቅርታ ጠያቂ፣ አንዱ ደግሞ ይቅርታ ሰጪ ሳይሆን ሁለቱም ጥፋታቸውን ተራርመው ይቅር ተባብለው በቃ ወንድማማቾች ናቸው፣ ኢትዮጵያኖች ናቸው ሁለቱም።
Yes.
በዛ መልኩ የሚሄዱበትን ነገር ቢያመቻቹ፣ ወገንተኝነትን ትተው አንተም እዚህ ጋር ጥፋት አለብህ፣ አንተም እንደዚህ ባታደርግ ጥሩ ነው፣ በስሜታዊነትና ይቅር ተባባሉ፣ ወንድማማቾች ናችሁ በሚለው ቢሄዱ፣ ሲጀመር ደግሞ ያንንም ዩቲዩብ ላይ ወጥተው ሳይሆን በውስጥ በኩል ቢጨርሱት ጥሩ ነገር ነው ብዬ አስብ ነበረ። እኔ እንደኔ ማለት ነው። እነሱ የግድ የእነሱን ግንኙነት እንደዚህ አደባባይ ላይ አውጥተው እንትን ከሚሉት በውስጥ በኩል ቢጨርሱላቸው ጥሩ ነገር ነበረ። ሰልፍዬ፣ በእኔ እይታ።
አዎ አየ ትክክል ነህ። ሁለቱ ዩቲዩበሮች ጋር ያየነው ነገር ክፍተትን እንጂ አንድነትን የሚያመጣ አይደለም።
ትክክል።
ወደ እልህ የሚያስገባ ነገር ነው። ዮኒም ያላሰበውን እንዲያስብ የሚያደርግ ነገር ነው።
ትክክል።
እነሱ ጓደኛው ናቸው። ስለዚህ ጓደኛው ከሆኑ፣ የሚደግፉት ከሆነ ቶሎ ነገሮቹን correct አድርገው ወደ ስራው እንዲመለስ ማድረግ ነው እንጂ ያለባቸው ይባስ ብለው ወደ ሌላ pressure ውስጥ መግባት አለባቸው ብዬ አላስብም። ይቅርታ ማጠያየቅ ማስታረቅ ጥሩ ነው። ይሄ እኮ ኢትዮጵያውያን እኮ ፍርድ ቤት እንኳን የደረሰ ነገር ወደ ሽማግሌ ነው የሚመለሰው እና እንደዛ አሸማግለው ቢያስታርቋቸው በጣም ደስ የሚል ነገር ሆኖ ሳለ ግን አንዱን አንተ እንዳልከውም አንዱን ይቅርታ ጠያቂ አንዱን ተጠያቂ እንደዛ መደረግ አይደለም ያለበት። በቃ ሁሉም ሰው ያጠፋል፣ ሁሉም ሰው ስህተተኛ ነው፣ ፍጹም የለም። ያንን ነው ማመን ያለብን ማለት ነው በሁል ጊዜ። እና ስለዚህ ቢችሉ መንገር አለባቸው። በቃ ዮኒ ማኛ እንደዚህ እንደዚህ አይነት ነገር ተናግሮ ሳለ ይሄን ተናግረህ ነበርና በቃ ነገሩን በቀላሉ ፍቱት። ለምን ስለሚቀራረቡ ማለት ነው። እና እንደዛ ነው እንጂ አሁን ስድብን በስድብ መመለስ፣ ነገሮችን negative ን በ negative ስንመልስ ሁሌም ማበላሸት ነው የሚሆነው፣ ክፍተቱን ነው የምናሰፋው።
እውነት ነው፣ እውነት ነው።
እና ስለዚህ ከቻላችሁ አሁንም የማስታረቅን ስራ ስሩ። ጥሩ ነው የምትሰሩት ስራ፣ ተከታታዮቻችሁ ነን፣ እንደግፋችኋለን። ግን እዚህ ጋር ክፍተት አለባችሁና አስተካክሉ። በቃ እዚህ ጋር ሁሉም ወንድማማች ነው፣ አንተ እንዳልከውም ሁሉም ኢትዮጵያዊ ነው።
አዎ ትክክል ነው።
የመቀራረብ ያለመቀራረብ ጉዳይ ነው። ከዛ በተረፈ ከዛኛው ልጅ ጋር ደግሞ ቢቀራረቡ ይበልጥ ሊቀራረቡ ይችላሉና ይሄን ነገር ነው ማሰብ ያለብን ብዬ አስባለሁኝ።
አዎ ራሳቸውን ከእንደዚህ ከወገንተኝነት አውጥተው ያለውን ነገር በግልጽ ለመፍታትና ችግራቸውን ፈተው ወደ ተሻለ ነገር እንዲሄዱ ሁለቱም ወንድሞቻቸው ስለሆነ የሚያስቡ ከሆነ አንደኛ ዩቲዩብ ላይ ወጥተው እንደዚህ በል እንደዚህ በል ከሚሉ በውስጥ በኩል ቢጨርሱ ጥሩ ነው።
እኔም አየ
ሁለተኛ ደግሞ ውጭ ላይም ካወጡትም አይቀር እንደዚህ ፍትሃዊ የሆነ፣ ወደ አንድ በኩል እያዘነበለ ሳይሆን ፍትሃዊ በሆነ መልኩ ቢያቀርቡት ጥሩ ነበር ብዬ ነው የማስበው። እንደኔ እይታ እንግዲህ ሰልፍዬ።
አዎ ትክክል ነህ። አየ እንግዲህ ሁላችንም በተቻለን መጠን comment የምንጽፍ ሰዎችም በቃ ድምጻችን ሊሰማ የምንችል ሰዎች እናስማማቸው። አንደኛ ለዛኛው ስራው ነው፣ እንጀራው ነው። ሁለተኛ ነገር ጥሩ አይደለም። በቃ ሲሰማ ራሱ አሁን ይሄ ነገር ዛሬ ሁለቱ ጀመሩት እንጂ እያለ ያድጋል። እኛ በጣም መጥፎ ነገራችን እንወራረሳለን። የምንወራረሰውን እንኳን አንመርጥም። እና ይሄን ነገር ከዚሁ cut ብናደርገው በጣም ጥሩ ነው። ለምን ስድቦችም እንደዛ እየሄዱ ነበር። ትዝ ይልሃል? አይ ልክ እንደሱ እነሱ ጋር እንደዚህ የመልስ ምት ሲሰጣጡ ጀማሪ ዩቲዩበሮችም እንደዚህ አይነት ነገርን መከተል ጀመሩ።
እውነት ነው።
ስናሳድግ፣ ስንረከብ፣ ስንቀበል መልካም መልካም የሆነውን ነገር የተሻለውን ነገር ብንቀበልና ብናወርስ ጥሩ ነው ብዬ አስባለሁኝ። አዬ እንግዲህ የምትጨምረው ነገር ካለ ጨምር።
የምጨምረው የለም። እንግዲህ ምናልባት በመጨረሻ ልናገር የምፈልገው ነገር ምንድን ነው? ይሄ የግላችን አስተያየት ነው። የማንንም ወግነን ለማንንም ደግፈን ሳይሆን የሚሰማንን፣ እኛም እንደ አንድ ኢትዮጵያዊ የሚሰማንን፣ እነሱ እንግዲህ ትልቅ ናቸው፣ ሁሉንም የምንከተላቸው ሰዎች ናቸው። ስለዚህ እኛ ደግሞ እንደ ሰው የሚሰማንን የተናገርነው የግላችን አስተያየት ነው። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበር። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን ተከታታዮቻችን ሁኑ እንላለን።
የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብትጽፉልን በደስታ እንቀበላለን።
በሌላ በተሻለ ቪዲዮ እስክንገናኝ ቸር እንሰንብት።
መልካም ጊዜ ቤተሰቦቻችን፣ እንወዳችኋለን፣ እናከብራችኋለን።
እናከብራችኋለን። ስለተከታተላችሁን እናመሰግናለን።
እናመሰግናለን። Bye bye።
Bye bye።